ኢትዮጵያዊ ነኝ የሚል ባሪያ መሆን አይችልም።
ለወዳጇ ገነት ለጠላቷ እሳት ናት።
እኛ ተሰብስበን በቂ የሆነ ለእነኛ ሰዎች የሚያረካ ቲሸርት እንወስዳለን ብዬ አላምንም።
ኢትዮጵያ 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 ይላል። ኢትዮጵያ ያለችው ብዙ ሰው አንደበት ላይ ነው፣ ልቡ ላይ የለች።
እኔ ዛሬ እርዳታው ቢያቆም ደስ ይለኛል።
አፍረጠረጠው፣ ጉድ ወጣ።
Social media ይዘጋ ነው የምለው እኔ።
ልትነግጅባት ወይም ሱቅ በደረቴ ልታደርጊያት ነው ኢትዮጵያ።
እኔ ደግሞ እናቴን አሳክሜ ከሚተርፈኝ ቀናት ውስጥ ለወገኔ ዳቦ ቆሎም ልቁላ ብለው ሲናገሩ እሺ።
እኔ ሴት ነኝ። ያው የአቅሜን ብስኩት ገዝቼ መጥቻለሁ።
ጫማው ላይ ባንዲራ አለው፣ ጃኬቱ ላይ ፎጣው ባንዲራ ነው፣ እጁ ባንዲራ ነው። ግን አቅም እየሰጠናቸው ሌላ መርዝ እየረጩብን ነው የሚሉት።
ታዋቂ ሰዎች እዚህ ጉዳይ ላይ እንዲሳተፉ ጠይቀናቸው አይ ጎመን በጤና ያሉ ሰዎች አሉ።
እኔ እኮ ምንም ነገር አልሰጠሁም።
እስኪ ያሳይን ማለት የሰጡንን። በእውነቱ ይህ ለእኛ በጣም በጣም ትልቅ ነገር ነው።
መጣው ትናንት እርዳታ ሳይሰጡ እንዴት አድርጋችሁ ነው የምታደርሱት ይሉሻል።
የዚህ አካል አለመሆን መቻል ራሱ የታሪክ ተጠያቂ የሚያደርጋል፣ በአንዳነትም ይመስለኛል።
የፈለገ ብንባል የምናቆም አይመስለኝም።
የተሸወዱት ነገር አያውቁንም ኢትዮጵያውያንን።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ስላገኘኋችሁ በጣም ደስ ብሎኛል።
እኛም በጣም ደስ ብሎናል።
አርበኛ ሆናችሁ በሀገር ጉዳይ ላይ ወደኋላ ሳትሉ የተለያዩ ስራዎችን እየሰራችሁ ነው። መሀል 4 ኪሎ መገኛችን ነው ብላችሁ ለሰብአዊ ድጋፍ የሚውሉ የተለያዩ አይነት በቁስም በገንዘብም በአይነትም እየተቀበላችሁ ነው። እንዴት ተሰባሰባችሁ? ሳያችሁ በተለይ የጋዜጠኛው ቡድን የሚያመዝን ይመስለኛል። ያው ለራሴም ሳደላ ነው። እንዴት ነው ስብስቡ? በመጠኑ ደግሞ በየራሳችሁ የምትታወቁበት የራሳችሁ ቀለም የራሳችሁ መልክ አለ አይደል? መቼም የኋላን ስል የማውቅበት ራሱን የቻላለ፣ ነብዩንም ስል ደግሞ እንደዛው። እንደውም የስደተኛው ላይ በጣም ከሳውዲ አረቢያ ጋር በተያያዘ በጣም የሚያምህ ነው። ከጽሁፎችህ መረዳት ይቻላል። ከሀሳብ የፈለቁ ጽሁፎች ሀሳብ ላይ ምን ያህል ውስጥ እንደሚታገሉ ወደ ጽሁፍ ሲወርዱ ደግሞ የምንረዳው ነገር አለና በጥቂቱ እናንተ እንታወቅበታለን የምትሉትን ጠቆም አድርጉልን፣ ማያውቃችሁም ሊኖር ስለሚችል።
በጣም እናመሰግናለን መሲ፣ አንቺም ይህንን እድል ስለሰጠሽን። ቀደም ብለሽ እንደተናገርሽው መጀመሪያ 4 ኪሎ ነበር አድራሻችንን ያደረግነው። አሁን ግን እርዳታውን የምናሰባስብበት ቦታ ከባምቢስ ሲመጣ ወደ ባምቢስ የሚወስደው፣ ከቦሌ ስትመጪ ወደ ባምቢስ የምትወስደው የፉትሳል ሜዳ አለች፣ ትንሽ ሜዳ አለች።
ወደ ኦሎምፒያ መውጫ መዞሪያዋ ጋር ማለት ነው።
ያለች።
ቦታ ቀይረናል እያልከኝ
ቦታ ቀይረናል።
በጣም ጥሩ ማስተካከያ ነው።
እና እንደዛ ነው። እኔ ያው የኋላሸት ዘሪሁን ነው የምባለው። ለአንድ ላለፉት 13 ዓመታት ሬዲዮ ላይ ነው የሰራሁት። አሁንም እዛው ሬዲዮ ላይ ነው የምሰራው። More ኪነ ጥበብና ባህል ላይ ነው የምሰራው። ኪነ ብስራት የሚባል ፕሮግራም አዘጋጃለሁ።
በፊልሙም ትሳተፋለህ። ደርሶ መልስ በተሰኘው ቴሌቪዥን ድራማ ላይ ገጸ ባህሪ።
ድራማ ላይ ተሳትፌያለሁ።
እኔ ነብዩ ሲራክ እባላለሁ። 30 ዓመት አካባቢ በጋዜጠኝነት ሰርቻለሁ። 26 ዓመት ጋር ያሳለፍኩት ግን በሳውዲ አረቢያ ስደት ነው። በአብዛኛው በሳውዲ አረቢያም ሆነ በዚህ በአረብ ሀገራት በሚገኙ ስደተኞች ላይ ትኩረት አድርጌ ሰርቻለሁ። ለበርካታ ዓመታትም ለዶቼ ቬለ የመካከለኛው ምስራቅ ላይ ጀዳ ላይ ሆኜ ሪፖርት አድርግ ነበር። አሁን ኢትዮጵያ ውስጥ ነው ያለሁትኝ። ብዙ ሰው የሚያቀኝ አንድ በሕክምና ስህተት ታሞ የነበረ ብላቴና መሐመድ የሚባል ልጅ ነበር። አሁንም አለ፣ ሀገር ቤት ገብቷል። በህይወቴ ውስጥ የሚያስደስተኝ እሱ ልጅ እዚህ ሀገር ቤት ስለገባ ነው። የእሱን ጉዳይ ለ13 ዓመታት ከመንግስት ዲፕሎማቶች ጋር ተፋጠን ብዙ ውጣ ውረድ ስንታገል ብዙ ሰው ያቀኛል በዛ ጉዳይ። ከዚያም ውጭ ባሉት የተለያዩ የሳውዲ የሚገፉ ኢትዮጵያውያን ወርቅ ላፍስ ብለው ሄደው እጅግ በጣም በሚያሳዝን ክልትም ህይወታቸው መጨረሻ ሞቶ እንኳን ነገር ያጡ ወገኖቻችን ጉዳይ እጮኻለሁ። መንግስት ጋርም ትንሽ የሚያጋፋኝ እሱ ነበር።
ብላቴናው መሐመድ ዶክተር አብይ ከመጡ በኋላ ድምጻችን ሰምተው ይዘውልን ገብተው ከዚያም በኋላ ምንም ባልሰራሁበት የጋዜጠኝነት በ2010 የበጎ ሰው ተሸላሚ ነበርኩኝ። ብዙ ሰርቻለሁ በዛ ወቅት ላይ። Anyways ትልቁ ነገር የምታወቅበት በዛ ይመስለኛል። በስደተኛው ጉዳይ ነው የምታወቀው። ከዛ ውጭ ግን ብዙ ጊዜ መስራት የምፈልገው በማህበራዊ ጉዳይና በበጎ ስራዎች ብሳተፍ ነው የምፈቅደው። አሁንም ያለንበት መንገድ እነ ዘሪሁን፣ እነ የኋላሸት ዘሪሁንና ሚላት የተለያዩ ጋዜጠኞች ተሰባስበው ጋብዘውኝ አብሬ እየሰራሁ ነው ያለው።
እውነት ነው። ሀገር በታመመችበት በተጨነቀችበት ወቅት ጉዳይ አይደለም ካለ ሀገር ምንም ነን። የሀገር ጉዳይ አሁን ያለንበት ወቅታዊ ሁኔታ አሳሳቢ እንደሆነ ይታወቃል። ሁሉም ለሀገሩ ሰላይ፣ ሁሉም ለሀገሩ አርበኛ፣ ሁሉም ለሀገሩ ወታደር መሆን ያለበት ወቅት እንደሆነ ይታመናልና እናንተ ደግሞ በተለይ ደግሞ ለመከላከያውም እንዲሁም ለተፈናቀሉ ወገኖችም ድጋፍ ለማድረግ ተሰባስባችኋል። እንዴት ነው ያለው ምላሽ? ምክንያቱም በሀገራችን ባለፉት ጥቂት ዓመታት ድጋፍ የማሰባሰብ እዚህም እዛም ያሉብን እዚህ ጋር ተቋጠረ ስንል እዛ ጋር ይፈታል፣ እዚህ ጋር ተያዘ ስንል እዛ ጋር ብዙ ነገሮች አሳልፈናልና እንዴት ነው አሁን ያለው ምላሽ?
በጣም ጥሩ ጥያቄ ነው መሲ። አሁን ባለሽበት አሁን እንዳልሽው አሁን ባለንበት ሁኔታ አገር እጅግ በጣም ከፍተኛ ስጋት ውስጥ አደጋ ውስጥ የወደቀችበት ጊዜ ነው። እንደዚህ አይነት ጊዜ ኢትዮጵያ ላይ መጥቷል ብዬ አላስብም። ነበሩ በ1969 የካራማራው ጦርነት የሚባለው ጊዜ ኢትዮጵያ በውጭም በውስጥም በተለያዩ ጠላቶች የነበሩበት ጊዜ ነበረ። ይሄኛው ግን ትንሽ ከበድ የሚለው ምንድን ነው? እዚሁ ያሉ ኢትዮጵያውያን ኢትዮጵያን እናፍርስ ያሉበት ጊዜ ነው። እንደምታውቂው ደግሞ በተለይ ያለፉት 3ና 4 ዓመታት በተለያዩ ቦታዎች ሰዎች ይገደሉ ነበር። በማንነታቸው፣ በሃይማኖታቸው፣ በተለያዩ ምንም የማያውቁ ሕጻናት የሚታረዱበት፣ አንዱን ጉዳይ አንስተሽ እሱን ሳታስቀምጪ ሌላ ጉዳይ የሚነሳበት በጣም ከባድ ጊዜ ነበረ። ከዛ አኳያ እዚህም እዛም ብዙ አይነት እርዳታዎች ነበሩ። ምንድነው በቃ እኛ እንደ አንድ ኢትዮጵያዊ እንደው ጋዜጠኝነቱን ታዩ የምናውቃቸው ሰዎች ህይወታቸውን ሳይሰስቱ ወደ ግንባር ሄደዋል። ኑሯቸውን፣ ልጆቻቸውን፣ ትዳራቸውን፣ የሞቀ ቤታቸውን፣ ቢዝነሳቸውን ይሄን ሳይሉ ወደ ግንባር ሄደዋል ለመሞት። መቼም ሰው ሁለት ነፍስ ስላለው አይደለም የሚሞተው። የሀገሩ ጉዳይ ስለሚያንገበግበው እኔ እያለሁ ኢትዮጵያ አትፈርስም፣ ኢትዮጵያ ከምትፈርስ እኔ ብሞት ይሻላል ብለው ነው። ሰዎች ይሄን ያህል ካሉ እኛ ደግሞ ግንባር ላይ ሄደን መታኮስ ባንችል እንኳን በምንችለው ሁሉ የቁርጡ ቀን ሲመጣ ችግር የለም። ማንም ቁጭ ብሎ ባርነትን መሸከም የሚችል፣ የባርነት ቀንበርን መሸከም የሚችል ማንነት የለውም። ኢትዮጵያዊ ነኝ የሚል ባሪያ መሆን አይችልም። በእርግጥ በፍቃድ ባሪያ የሚሆን አለ፣ በፍቃድ ባንዳ የሚሆን አለ። ይሄ ታሪካችንን መለስ ብለን ስናይ የምናየው ጉዳይ ነው። ስለዚህ ተነጋገርን። የሜላት ዳዊት የፊልም ባለሙያ ናት። የተለያዩ event ኦችን ታዘጋጃለች። እሷ ሆነ እሷ እኔም ነብዩ ቴዎድሮስ ተክለአረጋይ፣ ሄኖክ ስዩም፣ ሙሉጌታ መሐመድ የሚባል የጊዮርጊስ እግር ኳስ ክለብ አስጨፋሪ እና ቼኖ፣ ሌሎችም ባለሙያዎች አንድ ላይ ሆነን ለምንድን ነው ዝም ብለን የምናየው? ነገርየው እንደዚህ እየመጣ ነው። እየመጣ ብቻ ሳይሆን ከዚህ በፊትም እነ ሜላት ሙሉ ለሙሉ involve ያደረጉበት እርዳታ አስተባብረው ደሴ ድረስ ሄደው ሁኔታውን አይተዋል። የዛኔ ደሴ አልተያዘችም ነበር። የዛኔ ሐይቅ አልተያዘም ነበር። ወደዛ ድረስ ሄደው ነበር። አሁን እነዛ የተባሉት ቦታዎች በሙሉ ተይዘው ምን አይነት ሁኔታ ላይ እንዳሉ አይታወቅም። በጣም ብዙ ሰው ወልዲያ ተያዘ ሲባል አይ መርሳ ያለው ሰው ቆይ ገና ነው ሲል፣ መርሳ ሲያዝ እንዲሁ ወልዲያ ያለው ሰው እኔ ጋ አይደርስም ሲል ይኸው ሰሜን ሸዋ ጋር ደርሷል። ነገርየውን ህዝባዊ ማድረግ ያስፈልጋል። የሁላችንም ጉዳይ ነው፣ የኢትዮጵያ ጉዳይ። ስለዚህ involve እናድርግ ብለን ሁላችንም በምንችለው ሁሉ ሰራዊትን ማገዝ አለብን። በተለይ ሰሜን ሸዋ አካባቢ ይሄ የመጀመሪያችን ስለሆነ ሰሜን ሸዋ አካባቢ ላለው ህዝባዊ ኃይል ፋኖ፣ መከላከያ ሰራዊት፣ ልዩ ኃይሉ ማገዝ አለብን። በተለይ ደግሞ ቲሸርት ካልሲ የሚያስፈልጋቸው የታሸጉ ምግቦች፣ ቴምር፣ ብስኩትና የመሳሰሉትን፣ ውሃ። እስቲ ይህንን ቢያንስ በዚህ እንጀምርና በዚህ ከጎናቸው እንቁም። ምክንያቱም ይሄ ጉዳይ እንደምታውቂው በዚህ ታሪካዊ ወቅት የዚህ አካል አለመሆን መቻል ራሱ የታሪክ ተጠያቂ የሚያደርጋል፣ በአንዳነትም ይመስለኛል። ቁጭ ብሎ ነገርየውን እስቲ የሚሆነው ነው ያለው ማለት ሁለት ሀገር የለንም፣ አንድ ሀገር ነው ያለን እና ብዙ ሰው አድፍጦ ቁጭ ብሏል። እንደምታውቂው ቅድም እንዳልሽ መሲ፣ እንደው እዚህ ሙያ ላይም ስለሆንሽ ታውቂዋለሽ። በጣም ብዙ ሰው ኢትዮጵያ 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 ይላል። ኢትዮጵያ ያለችው ብዙ ሰው አንደበት ላይ ነው፣ ልቡ ላይ የለችም። በተግባር የሚገለጥ practical የሆነ ነገር አታይም። በተለይ በዚህ ሰዓት ብዙ ሰው አንዳንዱ አይ ግድ የለም እቺ ቀን ትለፍ ይለፈኝ የሚልም አለ፣ አድፍጦ የተቀመጠም አለ። So ምንም ይሁን ምን በሀገራችን ጉዳይ ያገባናል ብለን involve አድርገናል። ግን ደግሞ ምላሹ በጠበቅነው ልክም አይደለም። አዎ አንዳንድ ሰዎች እየመጡ ነው። ለምሳሌ ዛሬ ጠዋት የመጡ አንድ እናት በጣም ነው ያስገረሙን። እኔ እያለሁ ኢትዮጵያማ አትፈርስም ብለው ነብዩ እንዲያውም ትንሽ እያናገራቸው ነበር። ሶስት ሶስት ፍሬ ብስኩት ይዘው ነው የመጡት። የሚችሉትን ከጎደሏቸው ነው የሰጡት።
ሀሳቡ ነው ይዘው የመጡት ብቻ ሳይሆን እናንተንም ለማበርታት፣ አይዟችሁ ለማለት፣ ወገናቸውንም መከላከያንም ለማበርታት መምጣታቸው ነው።
ሀሳቡ በቃ አለቀ። በጣም።
እያየሁት ነበረ የለቀከውን አጭር ቪዲዮ እና ለመምጣት ብዙ ጊዜ ምን ይዤ ብለን አደለ እንደው በማህበራዊ ህይወታችን ራሱ እከሌን ልጠይቅ ብለን እኮ ምን ይዤ ነው የምጠይቀው እንላለን። በድጋፍ ማሰባሰቡ ምን ይዤ ነው የምሄደው የሚሉ ሰዎች ይኖራሉ። እኚህ እናት ግን ትልቅ ምሳሌ ናቸው።
ዋናው ልቡ ነው። በቃ የእኚህ ሴትዮ ነገር ልባችንን በጣም ነካው። በጣም የተለየ ነገር አድርገን እየተመጻደቀ ምናምን አይደለም፣ ግን በምንችለው እያደረግን ነው። ወደፊትም እንቀጥላለን። ምን ማንም የሚያቆምንም የለም። መሄድ ካለብን እንሄዳለን ግንባር ድረስ። ይሄ የውሸት የምንናገረው አይደለም፣ የምርም የምናደርገው ጉዳይ ነው ማለት ነው። እና ይሄ የመጀመሪያው ነው። ሁሉም ሰው እንዲሳተፍ በጣም እንፈልጋለን። መሳተፍም አለበት። ሰው ቅድም እንዳልኩት ሁለት ነፍስ የለውም። ህይወታቸውን ሳይሳሱ እየተዋደቁ ያሉ የቁርጥ ቀን ልጆች አሉ። ቢያንስ በምንችለው አብረናቸው ልንቆም ይገባል። ይህንን ማለት ነው የምፈልገው መሲ።
ታመናል። Actually በፌስቡክ ብዙ ብለናል። ለሬዲዮ ቅርብ የሆነ መኪና ያለው ሰው፣ ለሬዲዮ ቅርብ የሆነ ቢሮ ቁጭ ብሎ በተደላቀቀ office ሬዲዮ የሚሰማ ሰው፣ ኢንተርኔት connection ያለው። ስለዚህ ጦርነት መቼም አንድ ያች እናት ያላቸው information በጣም ውስን ነው። ቴሌቪዥን የላቸውም። የኔ ጓደኞችና አንቺ ጓደኞች ቴሌቪዥን አላቸው። በየቀኑ ቴሌቪዥን እየተናገርን ያለ ነው። ይሄ የግል ጉዳይ አይደለም። ምንም ነገር ይዘው ባይመጡ ይህ ዛሬ ቤተክርስቲያን ልሄድ ስነሳ ሬዲዮ ሰምቼ ይህን ጉዳይ ቤተክርስቲያን ተሳልሜ ነው የመጣሁት ብለው የሰጡን ነገር እኔ ዛሬ እርዳታው ቢያቆም ደስ ይለኛል። ለምን መሰለሽ? እኛ ተሰብስበን በቂ የሆነ ለእነኛ ሰዎች የሚያረካ ቲሸርት እንወስዳለን ብዬ አላምንም። መጠጥ ምኑም ታዩ ግን እኔ ምንድን ነው የምናስተምረው? በዚህ ክፉ ጊዜ ተፈናቃይ እየረዳሽ ሌላ ተፈናቃይ እንዳይመጣ የሚመክቱ ወጣቶችን አብረውን ያሉ የተንደላቀቀ ኑሮ የሚኖሩ ልጆች no ብለው ሄደው እንደዛ ሲያደርጉ ወጣቱ ባንዲራ እየለበሰ ጫማው ላይ ባንዲራ አለው፣ ጃኬቱ ላይ ፎጣው ባንዲራ ነው፣ እጁ ባንዲራ ነው። ግን ያንን ሀገር ክልል መከት ብሎ የሄደ ልጅ ሰው እና እናርዳ ስትይው በቀን 10 ሰው አለማግኘት እና 100 ሰው መጥቶ እችን እናት ብቻ ማግኘት ያጠግባል። እና በጣም ደስተኛ ነኝ እኔ። ግን ብዙዎቻችን ማየት ያለብን ነገር social media ይዘጋ ነው የምለው እኔ በዚህ ወቅት።
ለምን መሰለሽ፣ በ social media እየተነገረ፣ በ social media ምን እየተባለ ያን እንኳን ሊገባን አልቻል። አፍታትሽ ተናግረሽ እኔ ከቀናት በፊት ልጅ ከሳውዲ ነው የመጣችው። የሳውዲ ኑሮ እና መፈናቀልን አውቀዋለሁ። ተፈናቅላ መጣ እዚህ ሀገር ቤት አግኝታ ስራ ሰርታ ገና ቤተሰቧን ሳታስተዳድር እናቷ ይታመሙባታል። እናቷን እያስታመመች ኩላሊት እጥበት አለባቸው። ልጇን ትምህርት ቤት ዩኒቨርሲቲ የተማረች ልጄ ከየመን የተወለደችው ልጄን ወደ ጦር ሂዳ ወታደሩን ማከም ትፈልጋለች። እኔ ደግሞ እናቴን አሳክሜ ከሚተርፈኝ ቀናት ውስጥ ለወገኔ ዳቦ ቆሎም ልቁላ ብለው ሲናገሩ በችግር ውስጥ ኖረው ከችግሩ ተዘፍቀው ከዛ ወጣ ብለው በሚተርፋቸው በሚተነፍሱባት ሰዓት ለሀገሬ ልስጥ ሲል የኛ ወጣት ማኪያቶ የሚጠጣባትን ነገር ውሃ ይዞ ሳይመጣ ስታዩ አንዳንዴ ትናደጃለሽ።
ምናልባት መረጃው በደንብ አልተላለፈ ወይ በደንብ የተፈለገው ነገር ለምን መሰለ ይሄንን የማነሳው በስጋት ውስጥ ነው ያለ ነው። ሁሉም ይሰጋል። ምናልባት በሩ እስኪቆረቆር እየጠበቀ ይሆናል። ምናልባት ደጃፉ እስኪደርስ እየጠበቀ ይሆናል።
ግድ የለም ለሞራል እንደዛ እንበለው። ግን በአጠቃላይ የሰማው በሰማው ልክ አልመጣም። ሰው በሬዲዮ ተነግሯ በሰማው ልክ አልመጣም። አሁን እኮ ይኸውልሽ እውነቶቹን መነጋገርና ይሄ ነገር ቢያስተምረን ነው። ይሄ ነገር በነገራችን ላይ ለእኛ ከዚያ በኋላ ያየነው ነገር አንዳንድ ሰዎች ሲመጡ ታዋቂ ልጆች ሲመጡ ስናይ በጣም ደስ ብሎናል። በዚህ ጉዳይ ላይ የተለያየ ሀሳብ አለ። በሀገር ጉዳይ የተለያየ ሀሳብ አለ። በመንግስት ጉዳይ የተለያየ ሀሳብ አለ። ሁሉም ሰው እኮ በነገራችን ላይ መንግስት ጋር ችግር አለበት። ምንም ምንም በአብዛኛው በመንግስት ጋር ችግር አለበት። ጦሩ ለምን ገስግሶ እዚህ ደረሰ ብሎ እኮ ችግር አለበት። ግን ትልቁ ነገር አሁን ይሄ መፍትሄ አይደለም። ይሄ ጥያቄ መፍትሄው ምንድን ነው? የመጣውን ጠላት ሊገጥም የሄደ ጦር አለ። እኛም እዚህ ሆነን ያንን ሌላ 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 ጭቆና፣ ሌላ ባርነት፣ ሌላ አይነት ኢትዮጵያን ለማፈራረስ የመጣ ጠላት አለና ዝም ብለን እጃችንን አጣጥፈን ማየት የለብንም ነው ጨዋታው። ከዛ በላይ ደግሞ እኛ ይሄ ልምድ መለመድ አለበት። ኢትዮጵያ ቅድም ብሎ ወሎታ ላይ ኢትዮጵያ ከአፍ ላይ ብቻ መሆን የለበት፣ በልብ ውስጥ መገባሽ መሆን አለባት። በተቻለው መጠን እኔ እኮ ምንም ነገር አልሰጠሁም፣ ግን ቦታው ላይ እገኛለሁ። በቃ ቦታው ላይ ተገኝቼ የሚሰባሰበውን ነገር አሰባስባለሁ። ካልተሰባሰበ ደግሞ በኪሳችን አዋጥተን የምናደርገውን ነገር አድርገን እንወስዳለን። ግን ይሄ በሀሳብም ደረጃ በቃ መታመን አለበት። ይሄ ጉዳይ የመንግስትን የመደገፍ ጉዳይ መንግስትን ያለመደገፍ ጉዳይ አይደለም፣ የህልውና ጉዳይ ነው። ለህልውና ጉዳይ የዘመቱ ወንድሞቻችን አብረውን ትናንት አብረው የነበሩ ሰዎች አሉ። እኛ በተለያየ ምክንያት መሄድ ባንችልም እነሱ ሄደዋል። እነሱ እንደግፋቸዋለን። እነሱ አንድ ነገር ቢሆኑ ደግሞ እኛ መተካት አለብን እና ሁሉም ሰው በተለያየ ሙያ ራሱን ማገልገል አለበት። በዚህ ቦታ ላይ አሁን ጠጠር ነው፣ ጠጠር መወርወር አለበት ራሱ በዚህ ጉዳይ ላይ። እና የኛ ዋናው ሀሳብ ምንድን ነው? ዝም አለ ማለት ነው። ዝም አንልም ነው። ለሚደረገው ሀገራዊ ጥሪ ኢትዮጵያን ለማትረፍ ነው። ሌላውን ክርክር እንደርስበታለን። ሌላው ይሄ ዘባትሎ የሆነ ክርክር በፌስቡክ የሚደረገው እና በጣም ዛሬ account ልናወጣ ስንል በኃላፊነት ጉዳይ እናወራ ነበር። እኔ ምን መሰለሽ፣ እርዳታ ስናደርግ ኮሚቴ እኔ በጣም አልወድም። እርዳታ በተለያየ እርዳታዎች ሳደርግ ሳውዲ ውስጥ በራሴ መንገድ ሄጄ በራሴ ሰብስቤ የፈለገ ይበሉ። እዚህ ግን አሁን አዲስ አበባ ውስጥ ያለ ምንድን ነው፣ አንዳንዱ ሰው ግልጽ ያልሆነ ስራ ስለሚሰራ ሰውም ችግር አለበት። አየሽ፣ የመናበብ ችግር የለም። ኮሚቴ ሲሆን የተለያየ ነገር መጣው ትናንት እርዳታ ሳይሰጡ እንዴት አድርጋችሁ ነው የምታደርሱት ይሉሻል። እንዴት ነው የምታደርሱት? ለማድረሱ ማረጋገጫ አለባቸው። የኔ ጌታ መጀመሪያ ስጥና ወይም ደግሞ ሀሳብ ሰጠህ ከዛ በኋላ አሰጣጡ። ምክንያቱም ይህን ነገር ወስደሽ የምትሰጪው ኃላፊነት ላለ የመንግስት አካል የጦር ሜዳ ነው። ጦር ሜዳ ውስጥ ኮሚቴው ወስዶ የሚሰጠው ለሚያዘጋ ለሚያደርስ የማህበረሰብ ክፍል የሚያደርስ ወይም ደግሞ ፈቃድ አውጥተን ነው የምንሄደው እና ባንክ እንኳን አወጠሽ transparent የሆነ ነገር አሳይተሽ የሚገዛውን አሳይተሽ እንኳን ችግር አለ። ግን እነኚህ ችግሮች አሉ ተብሎ at least ሊረዳ የሚችለው ሰው እንዳይረዳ ማድረግ አትችይም። እና አጠቃላይ ያለው ሁኔታ ይህን ይመስላል። ግን በምንም መንገድ ጉዟችን ጀምረናል። እኛ የፈለገ ብንባል የምናቆም አይመስለኝም። ዛሬ ለእኛም experience እኮ ነው፣ የህይወት ጥሩ ልምድ እኮ ነው። ተሰባስበን መገናኘታችን፣ በነገራችን ለእርዳታው ስንሰባሰብ የሆነው ነገር ምንድን ነው? ማህበራዊ ህይወቱን እናየዋለን። እኔም ማላየውን ነገር እያየሁ ነው ያለሁ። ብዙ ነገሮችን የጋዜጠኞችም ነን የጥበብ ሰዎችም ነን። ምናልባት እኮ መካከላችን አንድ እኮ ሌላ ነገር ይሰራበታል። ይህን ነገር art ነው፣ ህይወት ነው።
በታሪክም ይጻፋል።
በታሪክም ይጻፋል።
ያለፉትን ስናነብ፣ ያልኖርንባቸውን የአባቶቻችንን ታሪክ ስናነብ፣ ግለ ታሪክም ይሁን ወይም ደግሞ በታሪክ ጥናትም አድርገው የጻፉትም ይሁን እነከሌ የምንላቸው ሰዎች ይኖራሉ፣ የምንወቅሳቸውም ይኖራሉ አይደለ? አሁን ላይ ይጻፋል። ምናልባትም እንደው የዚህ ዘመን ደግሞ አሁን እኛ ያለንበት ዘመን ምናልባት ይመጣል ብለን የማናስበው ግን የመጣ እጃችን ላይ የደረሰ ዘመን ላይ ነው ያለነው እና በደማቁ ነው የሚጻፈው። በስህተቱ ወገን ነን፣ በየትኛው ወገን ነን? እንግዲህ ታሪክ የሚፈርደው ነገር ነው የሚሆነው። የመተማመኑንና የእርዳታውን ስታነሳ ነብዩ፣ በቅርብ የኋላ አንድ ማህበራዊ ሚዲያ ላይ ያጋራኸው ነገር ነበር። የት አደረሳችሁት? በወሎ ተፈናቃዮች ጉዳይ ምን ደረሰ? ይሄን ያህል ብር ተሰባስቦ ነበር የሚል ነገር አጋርተህ ነበረ። ለምንድን ነው ጥርት ባለ መልኩ ስላልተከናወነ መድረሻው? ምክንያቱም ተፈናቃዮች ጋርም እዛም ያለው ጋር እኛ የደረሰን ነገር የለም የሚሉ ነገሮች ስላሉ መጥፎ ነገር ነው ቀድሞ አይምሯችን የእኛን ማድረግ ሳይሆን ካደረግን በኋላ የት ደረሰ የሚለውም ነገር ስላለ ነው ነብዩ ያነሳውና።
መሲ፣ በጣም ወሳኝ ነጥብ ነው ያነሳሽው። ምክንያቱም አሁን በወሎ ጉዳይ ላይ የተለያዩ ሰዎች ገንዘብ አሰባስበዋል። ላይመች ይችላል ሁኔታው፣ ግን ደግሞ ችግር ውስጥ ያሉ ወገኖች አሉ። ይህንን ደግሞ አምኖ ልክ እንደዛች እንደኛ እናት ከጎደሎ የሰጠም አለ። በተለያዩ በአረብ ሀገራት ያሉ እዚህም ያሉ ሰዎች አድርገዋል። ስለዚህ የእነሱን እምነት መጠበቅ አለብን። ነገም እንደዚህ አይነት ነገር ውስጥ የምንሳተፍ ከሆነ እምነታችን እንዳይጎል ይህንን ማድረግ አለብን። በእርግጥ ከዛ በኋላ ግልጽ ያደረጉም አካላት አሉ። ዝም ብሎም ደግሞ አሁን ድረስ ቁጭ ያሉ ሰዎች አሉ። ይህንን የጻፍንበት ምክንያት ምንድን ነው? ከዚህ በኋላ እንግዲህ ብዙ የእኛን አንድነት፣ የእኛን ህብረት፣ የእኛን መረባረብ የሚጠይቁ ጉዳዮች ስላሉ ገና ካሁኑ እምነታችንን እያጎደለን ከሄድን ነገ ላይ እምነት ልናጣ ስለምንችል ግልጽ መሆን ስላለበት ብዬ ነው ያንን።
ያንን መጻፍህ እንኳን አንተ ገብተህበት ሰዎች በሰሩትም ስራ ምን ደርሷል፣ የት ጋር ደረሰ ብለህ እንግዲህ ፊት ለፊት በመጋፈጥ ነው የምትታወቀው። ኪነ ብስራትንም ብናነሳ ምናልባት ብዙ ጠላት አፍርቶብህ ሊሆን ይችላል በምታነሳቸው ርዕሰ ጉዳይ፣ ግን ለእውነት ነው ላመንክበት ነገር ነው ግንባር እየሰጠህ ያለኸው፣ ልክ የግንባር ስጋ እንደሚባለው። እና አሁን ይሄንኛውም ድጋፍ ማሰባሰብ account ተከፍቷል አይደለ? እስቲ ይፋ አድርጉልን።
አካውንቱ የተከፈተው በኢትዮጵያ ንግድ ባንክ ነው። በእኔ፣ በሀና ዮሐንስ፣ ተዋናይት ናት ሀና ዮሐንስ፣ እና በሜላት ዳዊት፣
በሶስት ሰው ስም።
በሶስት ሰው ስም የተከፈተ ነው። ይህንን ደግሞ እዚህ ውስጥ ደግሞ የተለያዩ ሰዎች አሉበት። ነብዩ አለ፣ ቴዎድሮስ ተክለአረጋይ፣ ሄኖክ ስዩም፣ ቅድም የጠቀስኳቸው ኃላፊነት የሚሰማቸው ሚዲያ ላይ ያሉ ሰዎች አሉበት። በእርግጥ ቅድም ነብዩ ሲናገር እንደነበረው ከገንዘብ ጋር ባንነካካ ብለን ነበር። ግን ከሩቅ ያሉ ሰዎች ከጅጅጋ፣ ከድሬዳዋ፣ ከሐዋሳ ሰዎች ይደውላሉ። የቻልነውን እናርግ ብለው ከ social media ላይ ያሉ፣ ግን በምን ከገንዘብ ጋር መነካካት የለብንም ብለን ነበረ። እቃውን ብቻ ብለን ነበር። ግን ደግሞ መሳተፍ የሚፈልጉ ሰዎች አሉ። ሁለት ወዶ አይሆንም፣ risk ፈርተን ከገንዘብ ጋር
የሆነች ቋት ታስፈልጋለች የምትሰባሰብበት።
ያስፈልጋል። ግልጽ የሆነ አካሄድ እንሄዳለን። ስለዚህ አንዳንድ ወዳጆቻችንም እዛው ቁጭ ብለን አወራንና ለምን አንከፍትም ብለን ያው ከፍተነዋል ማለት ነው። ስለዚህ ሁሉም ነገር ከወገኖቻችን አይበልጥም ብለን ይህንን account ከፍተናል። ከስር የሚታየውን ማለት ነው።
እዚህ ላይ የባንኩ በጣም እንደ አማራጭ የሆነበትና ስንወያይበት convincing የሆነው ነገር ምንድን ነው? ብዙ ሰው የባንክ አካውንቱን በዚህ በኤሌክትሮኒክስ ነው የሚጠቀመው እና ግዴታ እዛ መምጣት አይጠበቅበትም። ግዴታ ደግሞ ሩዝ መሸከም አይጠበቅበትም፣ ውሃ መሸከም አይጠበቅበትም። ነገር ግን ገንዘቡን ለምሳሌ በኤሌክትሮኒክስ በቴሌብርም በምንም ቢልክልን ወደ ባንኩ ቢያስገባ ሰውም ሳይመጣ ባለበት ሆኖ comfortable ሆኖ ቤተሰቦቹን፣ ወንድሞቹን፣ የሀገሩን የዘመኑ አርበኞች መርዳት ይችላል።
በባንክ አካውንቱ በቀጥታ easily ሰው ሳይመጣ ቢሮ ላይ ሆኖ እዛ ባምቢስ ያልንበት ዋና ምክንያት መጠው እንዲያዩ ነው። እዛም በአካል መጥቶ መስጠት የሚፈልግ ሰው ካለ እንዲሰጥ ነው። ገንዘቡ ከገባ በኋላ ደግሞ ለምሳሌ የምግብን ጉዳይ በሚመለከት ብዙ አጠራጣሪ ችግሮች አሉ። ስለዚህ ምንድን ነው በአብዛኛው መደረግ አለበት ብለን እያመን ያለ ነው በካልሲ፣ ቲሸርት እነዚህ ነገሮችን አዘጋጅቶ ለማቅረብ፣ አልባሳትን አዘጋጅቶ ለማቅረብ ገንዘቡ አሁን more ተፈላጊ ይመስለኛል። ሄዶ በአጠቃላይ የማህበረሰቡን ገንዘብ አጠራቅሞ ወስዶ መስጠት ይችላል። ከዛም ውጭ ግን በአካል መጥቼ እሰጣለሁ የሚል ቅርብ ለሆነ ደግሞ ያን እቃው አምጥቶ ማምጣት መስጠት ይችላል። እና በሁሉም በዚህም ሆነ በዚህ ትልቁ ነገር ውጭ ሀገር ያሉ ሰዎች፣ እኔ ሳውዲ ብዙ ኢትዮጵያውያን መርዳት ይፈልጋሉ። አሁን
ያዩታል፣ ይሄንን ፕሮግራም ይሰሙታል። ስለዚህ ያስተላልፉ።
ይሄንን እርዳታ ለማድረግ በቀጥታ ከዚህ በታች በምታዩት የባንክ አካውንት ለቤተሰቦቻቸው ብር ልከው ቤተሰቦቻቸው በዚህ አካውንት ማስገባት ይችላሉ። ቤተሰቦቻቸው መጠው ሊያዩም ከፈለጉ ባምቢስ መጠው እዛች አካባቢ ከኳስ ሜዳዋ ላይ ተሰባስበን ሊያገኙን ይችላሉ። እና እንግዲህ ስለ ኢትዮጵያ ነው። ስለ ኢትዮጵያ በዚህ ሰዓት ጀምረናል። አሁን ካሁን ካለው ችግር በጣም ከባዱ ችግር ካሁን በኋላ ነው ያለው። ጦርነቱ እንኳን አብቅቶ ድሉ ተቀዳጀ ቢባል ትልቁ መከራ ያለው ከዚህ በኋላ ነው። የተፈናቀለው ወገን አለ፣ እርሻ አልታረሰም፣ ቁስለኛ አለ። ይህን ለማድረግ ህብረታችን ወሳኝ ነው። ትንሽ ነገር ከእያንዳንዱ አሁን እኔ በትንሹ ነው ብዙ በመርዳት አላምንም። ትንሹ ነው ብዙ ቢረዱና ከጸበሉ እንደ መቋደስም እና ሁሉም ሰው በዚህ ጉዳይ ላይ ቢሳተፍ በጣም ደስ ይለኛል። በተለይም በዚህ በአረብ ሀገር ያሉ ኢትዮጵያውያን አሁን ምቾት ላይ ያሉ አይመስለኝም እንጂ አንገት ቀና የሚያደርጉ ናቸው። በአንድ ወቅት 2 ቀን ለምነሽ ሚሊዮን በላይ ነው የምንሰበስብ የነበረው እና እኒያ ወገኖች አደጋ ላይ እንዳሉ ይገባኛል። ግን ጥቂቶችም እንኳን ቢሆኑ በዚህ ጉዳይ ላይ ቢሳተፉ።
ዞሮ መግቢያ ሀገር ነው።
ዞሮ መግቢያ ሀገር ነው። ሌላው ደግሞ ምንድን ነው፣ በተለይ ይሄ social media ዎች አካባቢ፣ ዩቲዩቦች አካባቢ ላይ ይሄ በማፍረስ በጥላቻ የተመሰረተውን የተለያዩ ቻናሎች subscribe unsubscribe አድርጎ አይደለም መቼም የሰው መብት ነው። ግን ለበጎ ነገር የተሰለፉ ሰዎችን subscribe እያደረጉ ቢያዩዋቸው more እነኛ ሰዎች empower፣ more ተስፋችን የለመለመ ይሆናል። ምክንያቱም መልካም ነገርን ሁሌ ማስተላለፍ ይችላሉ። ሰው ስትደግፊው ነው፣ በማየት እንኳን ስትደግፊው ነው። እኛ እኮ እያየን ያየነው ሌት ተቀን እያየን በማየት ላይ ያለ ነው በጣም ያልሆነው ነው። አሞጋቹን የሆነ ነገር ውስጥ አገር ጥላቻ ውስጥ የሚያስገባንን ነገር ነው እያየን ያለ ነው። እና እነኚህ መልካም ነገር የሚሰሩ ሰዎችን ብናይ እና ብዙ ብናሳድግላቸው የተመልካችን ብዛት ግዴታ እነሱ ወደ ሌላ ወደ መልካም ነገር እንዲሄዱ ነው የምንጋብዛቸው። መልካም ነገሮች እንዲሰሩ ነው የምንጋብዛቸው እንጂ እነኛን ክፉዎችን ግን በራሳችን ላይ እባብ እየጠመጠሙ ያሉ ሰዎችን ምንጠላቸውን ዩቲዩቦች እየሄድን ባየን ቁጥር አቅም እየሰጠናቸው ሌላ መርዝ እየረጩብን ነው የሚሄዱት። እና በአንቺም ላይ ይሁን በተለያዩ እህት ወንድሞቻችን በተለይ በዚህ አደጋ ላይ ስለ ኢትዮጵያ ብለው ዝግጅት የሚሰሩ ሰዎችን subscribe እያደረጉ ብዙዎች ቢሰሩ እኔ በጣም ደስ ይለኛል። ምክንያቱም እንደዚህ አይነት ሰዎች ናቸው መደገፍ ያለባቸው። ስለ ኢትዮጵያ ብሎ ይሄ አርቲስት ይሄ ቀራጺ ሳይጀመር የሰጠው ሰው ምንም ነገር ቢያደርግ ይህን ልጅ መደገፍ በቃ ወገናዊነትን ማሳየት አለብን። በዚህ ነው በቃ አሁን እነሱ ሲደጋገፉ ሲረዱ ያውቁበታል። በጣም ጎበዞች ናቸው። እኛም ማወቅ አለብን ማን ነው በዚህ ክፉ ቀን የቆመልን ብለን። እና በዚህ ደረጃ ላይ አንቺ ሱቅ እኮ ስትገዢ መርጠሽ ነው መግዛት ያለብሽ። ስለ ኢትዮጵያ ውሃ ያቀበለኝን ሱቅ ነው መገዛው እኔ። ስለ ኢትዮጵያ ብዬ መጦ እፍኝ ቆሎ ሰጥቶ ለሰው የሰጠልኝን ነው የማከብረው። ዝም ብዬ ሄጄ አልገዛም።
ለምን ብትይ በቃ ስለኔ ደምቷል፣ ስለኔ ሆኗል። እና እንዲህ አይነት ነገሮችን ሰው በቃ እንዲህ አይነት ነገሮችን ማየት፣ እኔ አሁን ፌስቡክ ያለኝን ሰው፣ ዩቲዩብ ውስጥ 30,000 ሰው ያለኝን ሰው ስጥ ቢለኝ መበትነው ለእነኝህ ሰዎች ነው። አልፈልገውም። እኔ ለእነኝህ ሰዎች ስጥ ቢሉኝ ይሰጣለሁኝ። ለምን በዚህ ክፉ ቀን እየሰሩ ያሉ ሰዎች አሉ። እና አርቲስቶችን በዚህ ቦታ ላይ እየተሳተፉ ያሉ አርቲስቶች፣ ጋዜጠኞችን በእውነት ክብር ልንሰጣቸው ይገባል። በዚህ ጉዳይ ደፍሮ ለመናገር ነገ መጠው ስልጣን ሲይዙ ደግሞ ማዕከላዊ ያስገቡናል ብለን እየፈራን እኮ እየሸሸን ያለ ነው እና አስቸጋሪ ነው በጣም።
ሁሉም ሰው ወደ ጦር ግንባር ላይሄድ ይችላል። ቅድም አንቺ ስትናገሪውም እንደነበረው በሁለተኛው የጣሊያን ወረራ ጊዜ በሚባለው ጊዜ አርበኞች በዱር በገደል ሆነው ይዋደቁ ነበር። ውስጥ ሆነው፣ ከተማ ውስጥ ሆነው ደግሞ ህዝቡን የሚያበረቱ፣ ህዝቡን የሚያነሳሱ፣ ባንዳውን የሚያሸማቅቁ፣ አርበኛውን የሚያጀግኑ ግጥሞችን የሚገጥሙ፣ ለምሳሌ የሀገር ፍቅር ማህበር ሲቋቋም እነ መኮንን እንዳልካቸው፣ ሌሎችም እነ ተስፋ ገብረስላሴ፣ ዘብሔረ ቡልጋ፣ ሌሎችም ሰዎች በሃይማኖት፣ በዘር፣ በምንም በምንም አይነት ነገር ምንም ሳይገድባቸው ቆመው ስለ ኢትዮጵያዊነትን የሚያወድሱ የኪነ ጥበብ ስራዎችን ይሰሩ ነበረ።
የሀገር ፍቅርን በልባቸው ለማስረጽ አርበኝነትን ለማስተማር ትልቅ ነገር ይሰሩ ነበር።
በጣም በጣም መሲ፣ እንደምታውቂው እንግዲህ እንዳነበብነው እንደሰማነው በወቅቱ በጣም ከባድ የነበረው ነገር በውስጥ ይሰራው የነበረው ባንዳ ነው። ምንም ችግር የለም ጣሊያን ቢገዛ የሚሉ ወሬዎችን የሚያወሩ፣ ጣሊያን ጥሩ እንደሰራ የሚናገሩ በከፍተኛ ሁኔታ በወቅቱ በነበረው ሚዲየም ይቀርቡ ነበር እና ያንን ይሰሩ የነበሩት የወቅቱ ባንዶች ናቸው። እና ያንን ባንዳውን የሚያሸማቀቅ አርበኛውን የሚያጀግን ስራ ይሰሩ ነበረ። አሁንም እንደዚሁ እንደዚህ አይነት ወቅት ላይ ነው ያለው፣ ያውም ከዛ የከፋ ወቅት ላይ ነው ያለ ነው የምንገኘው ማለት ነው። ስለዚህ ሁላችንም በውስጥም በውጭ እየታገሉ ያሉ፣ ግንባር ላይ ሆነው እየታገሉ ያሉ አሉ። ከውስጥ ሆነን ደግሞ ሳንፈራ በደህና ጊዜ ነው እንደ ኢትዮጵያን የምንፈልጋት? ባንዲራ ለብሰሽ አጊጠሽ ምናምን ብለሽ ኢትዮጵያ የምትይው ሲመችሽ ነው እንዴ? ኢትዮጵያ ሲመቻት ወይም ደግሞ አንቺ ሲመችሽ ነው እንዴ? ልትነግጅባት ወይም ሱቅ በደረቴ ልታደርጊያት ነው እንዴ ኢትዮጵያን? አይደለም። በችግሯ ጊዜ አብረሽ ፊት ለፊት ልትጋፈጪ፣ ሞትም ከመጣ ልትሞቺ፣ ያንን ጽዋ ልትጎነጭላት ይገባል። ስለዚህ የገጠመን ነገር ይሄ ነው። ሁሉም ሰው እዚህ ላይ መሳተፍ አለበት። አውቃለሁ ብዙ ሰዎች እየተንቀሳቀሱ እንደሆነ አውቃለሁ። ይህንን ግን ማድረስ የምፈልገው በጣም ታዋቂ ሰዎች እዚህ ጉዳይ ላይ እንዲሳተፉ ጠይቀናቸው አይ ጎመን በጤና ያሉ ሰዎች አሉ። አንዳንድ ባለሀብቶችም እንዲሁ ግድ የለም ይለፈን ያሉ አሉ። የሀገር ጉዳይ በሀገር ጉዳይ ላይ ሲታሰር ወደ እኔ ሲፈታ ወደ እሱ የሚባል ነገር የለም። አንድ ሀገር ነው ያለን። ለመጣላቱም
የጋሻው አዳልን ዜማ ያዜማሉ።
ያዜማሉ። ለመጣላቱም ምን ለማለቱም ዝነኛ ለመሆኑም ሀገር ያስፈልጋል። የልጆቻችን ሀገር ናት ኢትዮጵያ። ይህንን ሀገር ደግሞ እንደምናውቀው ከአንድ አጥፊ ቡድን ጋር ብቻ አይደለም እየተዋጋን ያለ ነው። የምዕራባውያን ሚዲያዎች በሙሉ በአንድነት ተነስተውብናል። ዜናዎቹን አይተሽ ከሆነ ከአንድ ቋት ዜና እየተጻፈ የሚሰጣቸው ነው የሚመስለው። አንድ አይነት ርዕሰ አንቀጽ ኢትዮጵያን በዓለም አደባባይ ለማሸማቀቅ የተደረገ ጉዳይ ነው። ግን የተሸወዱት ነገር አያውቁንም ኢትዮጵያውያንን። በተለያየ ጉዳይ ልንለያይ እንችላለን። በሀገራችን ጉዳይ ግን ሁላችንም አንድ ነን። ሰሜኑ፣ ደቡቡ፣ ምስራቁ፣ ምዕራቡ በአንድነት ይቆማል። አሁን እየሆነ ያለው ይሄ ነው። በነገራችን ላይ አሁንም እኛ የምናሰባስበው ነገር ልክ ጠቅላይ ሚኒስትሩ ወደ ጦር ግንባር እንግዲህ በተለያየ ጊዜ ጦር ግንባር ሄደዋል። እሱ አይደለም የገረመኝ፣ የተናገሩት ንግግር ተምሳሌታዊነቱ ይበዛል። እንደ ኢትዮጵያ ሁላችንም በአንድነት ያቆመናል። እኛም እንዲሁ ይህንን ነገር ስናረግ በዚህ ጉዳይ ላይ የራሳችንን አሻራ እናሳርፍ። ሁላችንም እንደ አንድ ሰራዊት ልክ እንደ ባቢሎናውያን ሆነን እንደ አንድ ሰራዊት በአንድ ድምፅ እናውራ። ምክንያቱም እነሱ ከሊቅ እስከ ደቂቅ አንድ አይነት ቋንቋ ነው እያወሩ ያሉት። ስለዚህ አንድ አይነት ቋንቋ ልናወራ ይገባል፣ እሱም ኢትዮጵያ የሚል። ስለዚህ ይህንን ነው እያደረግን ያለ ነው። እየተሳተፉ ላሉ ሰዎች በጣም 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 እንደው ልናመሰግን እንፈልጋለን። እንደው መሲ፣ እዚህ በተለይ social media ላይ ሙያ ውስጥ ያሉ ሰዎች ሲገቡ social media ውን ምን ያህል ሊጠቀሙበት እንደሚችሉ ማሳያ አንቺ ነሽ። በጣም ብዙ ሰዎች በ social media ላይ ቀርበው እንባቸው ሲታበስ አይተናል። በጣም ቀላል ነው። ምንድነው 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው የሚባለውን ነገር ያየ ነው። ይሄ በዚህ አንቺ በምታቀርቢው ፕሮግራም ላይ ነው። So አፍረጠረጠው፣ ጉዱ ወጣ፣ ገለመሌ አይነት ነገሮችን ነው የምናየውና አንዳንዶቹ ዩቲዩበሮች እዚሁ አዲስ አበባ ቁጭ ብለው ኃላፊነት የማይሰማው ነገር ነገ ይሄ እሳት ቢመጣ ወላፈኑ እነሱንም ልጆቻቸውንም እንደሚገርፍ ያላወቁ ሰዎች አሉ። ግን ደግሞ እንደዚህ ኃላፊነት ተሰምቷቸው የሚሰሩ እንዳንቺ ያሉ ባለሙያዎች አሉ። በእነሱ ደግሞ ተስፋ እናደርጋለንና አንቺንም ማመስገን ይገባል መሲ።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እንግዲህ ሁላችንም በደንብ ማሳየት ማበርታት፣ አለበለዛ ደጋፊ ከሌለ ነገ አንድ እንጨት አይነድም ይባላል አይደለ? አንድ ካልሆንን ካልተባበርን፣ ይሄም አሁን እናንተ ድጋፍ እያሰባሰባችሁ ያላችሁ ተመልካች ካላገኘ ድጋፍ ካላገኘ ዝም ብሎ መቼም እየተንቃቃችሁ አትጠብቁም እንዴ መባሉ አይቀርም። ያ እንዳይመጣ እንደው ይሄ ንቃቃቱንም እየደፈንን ችግሮቻችንንም እየተነጋገርን ግን በአንድ ድምፅ እንደተባለው አንድ መሆን አለብን። ይህንን የሚመለከት በተለያየ የዓለም ክፍል የሚገኝ አለሁ እንደሚል እምነቴ ነው። ምክንያቱም ሁሉም የሀገር ዘፈን የወጡ ተመልከቱ፣ ሁሉም እያለቀሰ ነው። ሀገር በተባለ ቁጥር ከመቼውም ጊዜ በላይ በተከዘ ልባችን የምናዜመው የምናንጎራጉረው አፋችን ላይ የሚመጣው የሀገር ዜማ ነው አይደለ? እንደው ከኪነ ጥበብ ስራዎችም አንዱ በተግባር የምናሳይበት ዳር ሆነን በአፋችን የምንናገርበት ሳይሆን በተግባር ነክተን እሳት ያቃጥላል። አዎ ስንነካው ነው የሚፈጀን። ያቃጥላል ብለን የምናልፈው አይደለም። አሁን ሚነካን የሚፈጀን ስለሆነ ሳይፈጀን እነሱ ረመጡ ላይ እሳቱ ላይ ሆነው እኛን ወላፈኑ እንዳይገርፈን እየተከላከሉልን ላሉ እኛ ደግሞ ደጀን ልንሆናቸው ይገባል ነው። ስለዚህ በደንብ ድጋፍ እንደሚደረግ አስባለሁኝ። ፍጻሜውን ያሳምረው ነው የምለው።
ሌላው ምንድን ነው እንደው በህብረት አንድ መሆን አለብን ስንል ዝም ብለሽ አስቢው እስኪ አዲስ አበባ ውስጥ ቤት ቤት ቦታ ከነማን ከምን አይነት ሰዎች ላይ መሳሪያ ተገኘ ብላችሁ ዝም ብላችሁ ይዩት። በጣም ትልቅ የሀገር ሽማግሌ ከተባሉ ሰዎች ተገኝቷል። የሃይማኖትን ዳራ ደርምሰው ሬሳ ሳጥን ውስጥ መሳሪያ ተገኝተዋል። በጣም የኔ ቢጤዎች ከሚያድሩበት ደሳሳ ፕላስቲክ ቤት ውስጥ ህገወጥ መታወቂያዎችና የሽብር የሚያገለግሉ ሰነዶች ሲሰሩ ተይዟል። ምን እያደረጉ ነው ብለን ጠይቃ ነው ነገሩ። አዲስ አበባ ውስጥ እኮ አሜሪካኖች ችግር አለ ሲሉ እኮ የሚያውቁት ነገር አብረው ያዩት ነገር አለ። ስለዚህ ሁሉም ነገር ወደ ለሀገር ለመከላከል መርዳትም እነሱ ውስጥ ገብቶ መሰለልም መረጃ ማጋለጥም እንደ ወታደር መሆንም የኔ አባት በጣሊያን ጊዜ ከነአሞራው ውብነህ ጋር በላይ ዘለቀን እና አሞራው ውብነህ የሚያገናኙ የነበር ካህናቱ በመጠምጠሚያቸው የሚስጥር ደብዳቤዎችን እየያዙ እንደነበረ ያጫውተን ነበር። እና ከጎንደር አርበኞች እና የጎጃም አርበኞች የሚገናኙት በገበሬውና በካህናቱ ነው። እና እንዲህ አይነት ስራ ሰርተው ነው ያንን የውጭ ወራሪ ያሸነፉት። እኛም ግዴታ ጦር ሜዳ መሄድ የለበትም። እያንዳንዱ በሙያው ላይ መረጃ የሚሰጡ ትክክለኛ መረጃን በመስጠት social media ያለው ሰው ስለ ሀገር ብሎ ጥላቻን፣ ክፋትን ባለመስበክ አንድ አቋም ይዞ ይችን ኢትዮጵያ ጠብቆ ነገ ቁጭ ብሎ መወቃቀስ ይቻላል። እና እናንተንም በዚህ ደረጃ ሀሳባችን እንድንገልጽ ስላደረጋችሁን በጣም ነው የማመሰግነው። እግዚአብሔር የሁላችን ልቦና ይክፈተው።
አሜን። በጣም አመሰግናለሁ።
እግዚአብሔር እናመሰግናለን። እግዚአብሔር ይስጥልን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ።
ታማኝ የመረጃ ምንጭ።